ጥር 30 ድረስ ይህንን አካባቢ ለቃችሁ ወደ አገራችሁ ካልሄዳችሁ፣ ጅማ አገራችሁ አይደለም እና ወደ አገራችሁ ወደ አማራ ክልል ካልሄዳችሁ እንገላችኋለን፣ እንጨርሳችኋለን የሚል ማስጠንቀቂያ ተሰጧቸው ነበር። በዛ መሰረት የወጡት ተርፈዋል። ዛሬ ባለፈው ካላገኘኋቸው መካከል ሶስቱን አግኝቻለሁ። እዛው የቀሩት ግን መሄጃ የለንም የትም አንደርስም ብለው የቀሩት ግን ትናንት ተኩስ ተከፍቶባቸዋል። ከተማቸው ጭምር የነበሩበት ከተማ መንደራቸው በሳት ጋይቷል፣ ተቃጥሏል። የሞቱ ሰዎች አሉ። አሁን በአሁኑ ሰዓት መንደራቸውን ለቀው ንብረታቸውን ጭምር ለቀው ተሰደዋል። ከፊሉ ወደ ጫካ፣ ከፊሉ ደግሞ እግሬ አውጭኝ ወዳገኘው ሁሉ ተበትኖ ነው ያለው። እያሳደዱ እየገደሏቸውም ጭምር እንደሆነ ከዛው ከስፍራው ያገኘናቸው መረጃዎችም ጭምር ያመላክታሉ። በእነዚህና በአጠቃላይ በዚህ በጅማ ዞን ጌራ ወረዳ በኩል በነበራቸው ቆይታ ዙሪያ ከነዚህ ሶስት አማሮች ጋር አጭር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያ አባቶች እንዲሁም እናቴ ስለተገናኘን እጅግ በጣም አድርጌ አመሰግናለሁ። ጋሼ ከእርስዎ ልጀምር። ስሞት ማን ይባላል?
እሺ፣ እኔ ተሾመ ነጋሽ እባላለሁኝ። የምኖረው በዛው በጅማ ዞን በጌራ ወረዳ በዋላ ቀበሌ ውስጥ ነበረ። ስንኖር ያው እንግዲህ 25 ዓመት የኖርንበት 1993 በህጋዊ ተመርተን የምንኖርበትን ቦታ አሁን ለአቶ ዛኪር አባውሊ ለሚባል ሰውዬ መሩብን። መሬታችንን እስከ ምራፍ አረሰው እስከ ጠርሰር አምሌ የኦሮሞ ልዩ ኃይል መጥቶ አምሌ ውስጥ ለቃችሁ ሐምሌ 12 ቀን ማለት ነው። ከዛ ትለቃላችሁ በነገው ዕለት እቃችሁን አንሱ አለን። ከዛ ለምነን በሽማግሌ ለምነን ጥር 30 ድረስ እንድናነሳ ለመን ጥር 30 ያው አንስተን እኛ ጓዛችንን አንስተን ወጣን። በርካሽ እየሸጥን ንብረታችንን የቀሩት ያው ትናንት እየወደሙ ነው ያሉት።
ምን ነበር ያሏችሁ ያን ጊዜ አግኝተው ለቃችሁ ውጡ ሲሉ ለምንድን ነው ውጡ ያሏችሁ?
የዛን ጊዜ መሬት ወራሪ ናችሁ እንጂ መሬት ህጋዊ አይደላችሁም ነው ያሉን። 25 ዓመት የገበርንበት ግብር አለን። ክርክርም ብናደርግ ምንም አልተፈታልንም። ያው ሲያከራክረን የነበረው ዳኛ ቀርቶ ተፈርዶባችኋል አሉን። የፍርድ ፍጻሜው ለእያንዳንዳችን አልተሰጠንም። 63 ገበሬ ነበር የተፈናቀል ነው። ሁሉም በየሀገራቸው ገብተዋል። እኛም ወደዚህ ገባን።
አሁን ከትናንት ጀምሮ በተለይም እዚህ እናንተ ትኖርባት የነበረችው በርካታ በቡና ልማት እና በመሳሰሉት ልማት ጭምር ተሰማርታችሁ የነበሩ አርሶ አደሮች ብዙ የምታለሙ ገበሬዎች ትኖሩባት የነበረችውና አሁንም አማሮች እየኖሩባት የነበረችው ቦሬ የምትባል ከተማ በእሳት ጭምር እንደተቃጠለች ቤንዚን እያርከፈከፉ ቤንዚን እየረጩ በእሳት እንዳቃጠሏት እዛው ከስፍራው ያገኘኋቸው በስልክ ያነጋገርኳቸው የእናንተ ጓደኞች ሲነግሩኝ ነበር። ማለትም የእናንተ ጓደኞች ስል አማሮች፣ በዛው ያሉ አማሮች ማለት ነው። አሁን የተፈናቀሉ አሁን እግሬ አውጭኝ እያሳደዷቸው ያሉ አማሮች እየነገሩኝ ነበርና ይችን ከተማ እንዴት ነበር የገነባችኋት? አሁንስ እዛ ያለውን ነገር መቼም በቅርበት ትከታተላላችሁ፣ ሰምታችኋልና ምንድን ነው ያለው ሁኔታ እዛ በተለይ ከተማው ውስጥ ያለው እንቅስቃሴ ሁኔታ ምንድን ነው የሚመስለው?
አው ከተማዋን እኛ ያው ለፍተን ግረን ገበያ ተመስርታን ቦሬን ከተማን ስናቋቁም ያው በራሳችን ንብረት ከተማዋን ገንብተን የሰራነው ነበር። ብዙ ሱቆችም ነበሩ። የአማራ ሱቅ በሙሉ ነዷል። ብዙ ትራክተሮችም ተቃጥለዋል። መኪናም ተቃጥሏል። የተከዘነ ሩዝ ራሱ ከ300 በላይ የነጋዴዎች የአማሮች ተቃጥሏል። ሙሉ ወድማለች። ያው ህዝቡ ከ3000 ከ4000 ያላነሰ ህዝብ ወደ ደቡብ ገብቶ ዛሬ በጫካ ውስጥ ነው ያለው። ከብት ምናምን እንዳለ ነው፣ ሰብሳቢም የለው።
እናቴ ወደ እርስዎ ልምጣ። ስሞት ማን ነው?
ይርጋዱ ደስታ።
እስኪ ምንድን ነው የተፈጠረው በዚህ እናንተ በነበራችሁበት በጅማ ዞን ጌራ ወረዳ አሁን ምንድን ነው የተፈጠረው? ዛሬና ትናንት ምንድን ነው እየሆነ ያለው እዛ?
ያው ዛሬና ትላንት ያው እስከ ዛሬ ውጡ ተብለን ያው ጥር 30 ልንወጣ ሐምሌ 12 ቀን ፈርመን ነበር የወጣ ነው። ከዛ እኛም በ25ም በ24ም ወጣን። እዛ ያሉት ጭራሽ መፍሰሻ የሌላቸው ሰዎች ተቀመጡ። ትንሽ አንዳንድ ጥማድ ሰጠኋችሁ ብሎ አታሏቸው እንደነበረ አሁን ምን ይሁን ምን ይሁን የሚታወቅ ነገር የለም። ሰውየውን ሞተ። ከዛ እነሱንም ለበለቧቸው። ያው የት ምን ያሉት አሁን በበረሃ በህጻናት ምንም ከብት ምንም ልጅም የለም። የትም በበረሃ ተቃጠሉ፣ ተገደሉ። የተገደሉ ሰዎች ቁጥር ባይታወቅም ብዙ ዘመዶቻችን ብዙ ሰዎቻችን አለቁብን። እኛም 92 የካቲት 27 ቀን ነው እዛ ቦታ የገባ ነው። ወልደናል፣ ከብደናል። እኔ ራሱ አሁን አንዷን ልጄን አዲስ አበባ ጥዬ ነው የመጣሁት። የልጆች አባትም ያው በሆነ ምክንያት ሞቶብኝ ሁለት ልጆች ይዤ ነው ትውልድ ሀገር መጥቼ የገባሁት። እኔ ከዛ ሀገር ስሄድ ራሱ ምን ለመሳፈሪያ ትራንስፖርት ወንበር አልቻልኩም። አሁን ሶስት ልጆች ይዤ መጥቼ የት ልፍሰስ? ምን ተወለድኩበት እንጂ ተሬን አላደግኩበትም። አገርህ ግባ አማራ አገር የለህም አለ። መጣን፣ ፈሰስን፣ እኛ ወጣን። እዛ ያሉ ዘመዶቻችን አለቁብን።
ሞተ ያሉኝ ሰውዬ የእናንተ መሬት ቀምቶ በመንግስት ትብብር የወሰደው ነጋዴ ነው።
ነጋዴ ነው። ቡና መፈልፈያ ብሎ ትንሽዬ ቀይ ቡና መፈልፈያ ብሎ ነው የገባው። ከዛ ያችን ቀይ ቡና መፈልፈያ ተወስኖ ተዚች በላይ ተብሎ ተሰጥቷል። በዛ አማካኝነት ያን እየሰራ እያለ የዛሬ 4 ዓመት ነው የገባው። ከዛ በምን እንዳገኘው አናቅም። ይኸው 25 ዓመት ከ92 ጀምሮ የተመራ ነው መሬት ህገ ወጥ ወራሪ ናችሁ ብለው ሐምሌ 12 አስለቀቁን። ከዛ እኛም አማራጭ አጣን፣ ገባ ነው ሀገራችን። ያው ጥር 30 ልንለቅ ውሳኔ አለን። ያችን ውሳኔያችን ስትደርስ ወጥተን ሄድን። ገዝ ንብረታችንንም ልጆቻችንን ብቻ ይዘን ገባን ሀገራችን።
ጥሩ ጋሼ፣ ወደ እርስዎ ልምጣ። ስሞት ማን ነው?
አበባ ጫውተው ይባላል።
አበባ ጫውተው። እስኪ ጥር 30 ለቃችሁ ካልወጣችሁ እንገላችኋለን፣ እንጨርሳችኋለን ብሎ ማስጠንቀቂያ የሰጣችሁ ማን ነው? እንደ አከራይ እንደዚህ ውጡ ያላችሁ ማን ነው?
የቀበሌ አስተዳደሩ ነው። በሶ ኃላፊነት ተሰጥቶት እኔ ባልኋችሁ ትወጣላችሁ አለን። እሺ እንወጣለናል። በቃ በሀገር ሽማግሌ ተደራደሩ ተብለን ተደራድረን ያለንን ውሃ ሲጎድል ዝናብ ሲያቆም መሻገሪያ ወንዝ የለንም ብለን በቃ ኑ ፈርሙ ተባልን። ፈርመን ተቀመጥን። አሁን ያለንን ያው ጥለን የወጣ ነው፣ ይዘን ወጣ ነው የምንለው ህይወታችንን ነው ይዘን የወጣ ነው። ይዘን የወጣ ነው ነገር የለም። አሁን እኛ ወጣን፣ እንደ ወጣን ያው የሞተውም ያለውም ሞቷል ነው የሚሉን። የቀረው ሌላው ቀበሌ ያልተነጠቀው መሬታቸውን ይዘው ያሉት ሰዎች ናቸው ዛሬ እየተቃጠሉ ያሉት። እኛ ያው ወጥተናል። ወጥተን ይኸው የለም የትም ነው ያለ ነው። የጎዳና ተዳዳሪ ሆነን ያለ ነው ዛሬ።
ምን ምን ንብረት ነው እዛ ትታችሁ የወጣችሁት?
ሙሉ ቤታችን እንዳለ ነው። ቤታችንን ዘግተን ነው የወጣ ነው። ምንም ይዘን የወጣ ነው የለም። እህላችንንም ረከሰ፣ ማን ይግዛን? ከተማ ነበር ተቀምጦ ያለው፣ ትላንት ተቃጠለ። የአንድ ሰው ንብረት 90 ኩንታል 60 ኩንታል ሩዝ ነው ያለ። ቤት ተዘግቶ ነው ያለ። ይኸው ተቃጠለ። ትናንትና ጋዝ አርከፍክፎ አቃጠሉት ቄሮ።
እንደዚህ ጋዝ አርከፍክፈው ሲያቃጥሉ እናንተን ውጡ ብሎ ያስወጣው የወረዳው ባለስልጣን፣ የቀበሌ ባለስልጣናት እንደዚህስ ምን ነበር ሚናቸው? ምን አሉ? ምን አደረጉ? እንደው ሰምታችሁ ከሆነ በስልክም በምንም ጉዳዩን አሁን እየተከታተላችሁ ስለሆነ፣ ከዛም ከወጣችሁ በኋላ ትናንት የተፈጸመውን ነገር በቅርበት በደንብ እየሰማችሁ ስለሆነ፣ ቄሮ ነን የሚሉ ሰዎች እንደዚህ በእናንተ ንብረት ላይ ሲያቃጥሉ፣ እዛው የቀሩ እንደናንተ አይነት አማሮችን፣ እዛው የነበሩ አማሮችን እያሳደዱ ሲደበድቡ ሲገድሉ ጭምር የአካባቢው መስተዳድር ባለስልጣናት ምንድን ነው ሚናቸው? ምን አሉ?
የአካባቢው ባለስልጣን የወጣው ወጥቷል። መሬታችንን ቆሞ እያሳረሰ ነው። ቆሞ እያሳረሰ እዛው እያለን ሳንወጣ እያቃጠሉ የሚቃጠለውን እያቃጠሉ እርሻውን አርሰዋል። እኛ እዛ እያለን የወጣ ነው በቅብቅብ ላይ ነው የወጣ ነው። የወጣ ነው በቅብቅብ ላይ ነው። ምን ውጣ ውጣ ነው፣ ታልወጣህ ትቃጠላለህ ነው የተባልነው። ታልወጣችሁ ትቃጠላላችሁ አሉን። ያው እኛ ሳምንታችን ነው ተወጣን። ይኸው ተቃጠለ፣ ተቃጥሏል። ውጡ ተብለናል። ያው ወጣን። ሀገራችሁ አይደለም ሀገራችሁ ግቡ ብለናል። እኛ የገባነው 1992 ነው። ይኸው ዛሬ ይኸው ኢንቨስተር እንትን ይኸው እንግዲህ ይሄ የተወለደ ልጅ ነው ይኸውና ሰልጥኖ ዛሬም ተመርቆ የተቀመጠው ይኸው ስራ የለም። ኦሮሚያ ላይ እናንተ ስልጣን የማታገኙ ስራ የማታገኙ ተብሎ የተዛ የተመረቁ ልጆች ይኸው ዛሬው ዘነ የገባ ነው ሀገራችን።
ስለዚህ ትምህርት ጨርሰው ተመርቀው ለመንግስት ስራ ዝግጁ የሆኑት በመንግስት መስሪያ ቤቶች አማራ ስለሆኑ ብቻ አይቀጠሩም፣ ይገለላሉ።
አይቀጠሩም። እናንተ እንትን አትሉም፣ ማንኛውም ስራ አትወከሉም፣ አገራቸው አይደለም ተብለው ይኸው ተቀምጠው ነው ያሉት። ግብርናም ስራ አይችሉም። እንደው እያለቀሱ እና አእምሮ ጭንቀት ይዟቸው ነው ያሉ ዛሬ ራሱ።
እሺ ጋሻው ደርሶ ልመለስ። እስኪ ብዙዎቻችሁ የዛሬ 25 ዓመት፣ አንዳንዶቻችሁ ደግሞ ከዛም በፊት ከዛም በኋላ እየሆናችሁ ወደዛ አካባቢ በመሄድ እንዳለማችሁት አካባቢውን ከተማ ጭምር ቆርቁራችሁ እንደመሰረታችሁ፣ በተለይ ዛሬ የተቃጠለችዋን ቦሬ ከተማን መጀመሪያውኑ ገበያው ሩቅ ስለሆነባችሁ ብቻ እዚህ በአቅራቢያችን ገበያ መመስረት አለብን ብላችሁ በአካባቢው የምትኖሩ አማሮች ገበያ እንደቆረቆራችሁ እንደመሰረታችሁ፣ ያቺ ገበያም እያደገች እያደገች ሂዳ ዛሬ ብዙ ትምህርት ቤቶች ያሏት፣ ቤተክርስቲያናት ያሏት፣ ጤና ጣቢያዎች ያሏት ከተማ መሆን ችላለች። እና ይችን ከተማ ነው አሁን ያቃጠሏት። በአጠቃላይ እንዴት ነበር ያለማችሁት? እንዴት ነበር ያን አካባቢ ያቀናችሁትና አሁን ላለበት ደረጃ ላይ ያደረሳችሁት? በወቅቱ እናንተ ወደ አካባቢው በሄዳችሁበት ጊዜ ምን አይነት ከተማ ነበር የነበረው? ምን አይነት ቦታ ነበር የነበረው? ጫካ ነው? ምድረ በዳ ነው? ወይስ ሌሎች ነዋሪዎች ነበሩበት? ያፈናቀላችኋቸው አሉ ወይ? በተለይ እናንተ ከሄዳችሁ በኋላ።
ምንም ነገር ጫካ ነበር፣ ሰላም ቦታ ነበር፣ ዝም ብሎ ገና ነበረ። እኛ ነን እኛው በትግላችን ትምህርት ቤቱንም በገንዘባችን እያዋጣን ትምህርት ቤትም ከ1 እስከ 8 ሰራን። ከዛ ያው ስናለማበት የኖር ነው ልጆቻችን እያስተማር እዳ እየከፈልን የመንግስት አስተዋጽኦ እያደረግን ስንት ነገር ስንገብርበት ስንት ስንልበት የኖርነውን እዛው ተወልዶ ያደጉ በኦሮሞያ መሬት በኦሮሞያ ትምህርት ቤት አድገው ዛሬ በእውነት ይሄ ልጅ የምታዩት ተመርቋል። አሁን አንዱ ደግሞ የኔ ልጅ እዛው ተወልዶ በኦሮሞኛ በኦሮሞ ትብቱ የተቀበረበት በዛው በዛች መንደር እንትን ያለው ተምሮ ያደገው አሁን ነገ የካቲት 22 ይመረቃል። ደብረ ብርሃን ዩኒቨርሲቲ ነው ያለው። ግን ስራ አያገኝም። እዛ ቢሆን ኖሮ በቃ እኛን የሚሉን ሂድ አማራ ክልል፣ እኛ ባህር ዳር ብንሄድ መሬት ይሰጠናል እንዲህ የአማራ ክልል መንግስት ነው የሚለን አገር። ግን ይሄ እነሱ የሚመኩበት ይህን መንግስት በቃ የኦሮሞ መንግስት ብቻ እንጂ የኢትዮጵያ መንግስት አይመስላችሁም። በቃ እኛ ለአማራ
ወጣችሁ ትቃጠላላችሁ አሉን። ያው እኛ ሳምንታችን ነው ተወጣን። ይኸው ተቃጠለ ተቃጥሏል። ውጡ ተብለናል። ያው ወጣን። ሀገራችሁ አይደለም ሀገራችሁ ግቡ ብለናል። እኛ የገባነው 1992 ነው። ይኸው ዛሬ ይኸው ሚኒስተር እንትን ይኸው እንግዲህ ይሄ የተወለደ ልጅ ነው ይኸውና ሰልጥኖ ዛሬም ተመርቆ የተቀመጠው ይኸው ስራ የለም። ኦሮሚያ ላይ እናንተ ስልጣን የማታገኙ ስራ የማታገኙ ተብሎ የተዛ የተመረቁ ልጆች ይኸው ዛሬው ዘነ የገባ ነው ሀገራችን።
ስለዚህ ትምህርት ጨርሰው ተመርቀው ለመንግስት ስራ ዝግጁ የሆኑት በመንግስት መስሪያ ቤቶች አማራ ስለሆኑ ብቻ አይቀጠሩም፣ ይገለላሉ።
አይቀጠሩም። እናንተ እንትን አትሉም፣ ማንኛውም ስራ አትወከሉም፣ አገራቸው አይደለም ተብለው ይኸው ተቀምጠው ነው ያሉት። ግብርናም ስራ አይችሉም። እንደው እያለቀሱ እና አእምሮ ጭንቀት ይዟቸው ነው ያሉ ዛሬ ራሱ።
እሺ ጋሻው ደርሶ ልመለስ። እስኪ ብዙዎቻችሁ የዛሬ 25 ዓመት፣ አንዳንዶቻችሁ ደግሞ ከዛም በፊት ከዛም በኋላ እየሆናችሁ ወደዛ አካባቢ በመሄድ እንዳለማችሁት አካባቢውን ከተማ ጭምር ቆርቁራችሁ እንደመሰረታችሁ፣ በተለይ ዛሬ የተቃጠለችዋን ቦሬ ከተማን መጀመሪያውኑ ገበያው ሩቅ ስለሆነባችሁ ብቻ እዚህ በአቅራቢያችን ገበያ መመስረት አለብን ብላችሁ በአካባቢው የምትኖሩ አማሮች ገበያ እንደቆረቆራችሁ እንደመሰረታችሁ፣ ያቺ ገበያም እያደገች እያደገች ሂዳ ዛሬ ብዙ ትምህርት ቤቶች ያሏት፣ ቤተክርስቲያናት ያሏት፣ ጤና ጣቢያዎች ያሏት ከተማ መሆን ችላለች። እና ይችን ከተማ ነው አሁን ያቃጠሏት። በአጠቃላይ እንዴት ነበር ያለማችሁት? እንዴት ነበር ያን አካባቢ ያቀናችሁትና አሁን ላለበት ደረጃ ላይ ያደረሳችሁት? በወቅቱ እናንተ ወደ አካባቢው በሄዳችሁበት ጊዜ ምን አይነት ከተማ ነበር የነበረው? ምን አይነት ቦታ ነበር የነበረው? ጫካ ነው? ምድረ በዳ ነው? ወይስ ሌሎች ነዋሪዎች ነበሩበት? ያፈናቀላችኋቸው አሉ ወይ? በተለይ እናንተ ከሄዳችሁ በኋላ።
ምንም ነገር ጫካ ነበር፣ ሰላም ቦታ ነበር፣ ዝም ብሎ ገና ነበረ። እኛ ነን እኛው በትግላችን ትምህርት ቤቱንም በገንዘባችን እያዋጣን ትምህርት ቤትም ከ1 እስከ 8 ሰራን። ከዛ ያው ስናለማበት የኖር ነው ልጆቻችን እያስተማር እዳ እየከፈልን የመንግስት አስተዋጽኦ እያደረግን ስንት ነገር ስንገብርበት ስንት ስንልበት የኖርነውን እዛው ተወልዶ ያደጉ በኦሮሞያ መሬት በኦሮሞያ ትምህርት ቤት አድገው ዛሬ በእውነት ይሄ ልጅ የምታዩት ተመርቋል። አሁን አንዱ ደግሞ የኔ ልጅ እዛው ተወልዶ በኦሮሞኛ በኦሮሞ ትብቱ የተቀበረበት በዛው በዛች መንደር እንትን ያለው ተምሮ ያደገው አሁን ነገ የካቲት 22 ይመረቃል። ደብረ ብርሃን ዩኒቨርሲቲ ነው ያለው። ግን ስራ አያገኝም። እዛ ቢሆን ኖሮ በቃ እኛን የሚሉን ሂድ አማራ ክልል፣ እኛ ባህር ዳር ብንሄድ መሬት ይሰጠናል እንዲህ የአማራ ክልል መንግስት ነው የሚለን አገር። ግን ይሄ እነሱ የሚመኩበት ይህን መንግስት በቃ የኦሮሞ መንግስት ብቻ እንጂ የኢትዮጵያ መንግስት አይመስላችሁም።
በቃ እኛ ለአማራ ይገረፋል፣ ይገፈተራል፣ እዳ እንደፈለገ ነው። ታስረንም መሳሪያ አንጡ እየተባልን ተገርፈናል። ብዙ ስቃይ ነው የደረሰብን እዚያ ቦታ ላይ። ከተማዋን እኛ ነን እንጂ በልማት ያወጣናት ምንም ከተማ አልነበረችም።
አሁን እዚህ እናንተ መጣችሁ ያረፋችሁበት የሸዋ ጠቅላይ ግዛት አካባቢ የኦሮሞ ልዩ ዞን የሚባል ኦሮሞዎቹ በብዛት የሚኖሩበት፣ አማሮች አልፎ አልፎም ቢኖሩ ግን ኦሮሞዎቹ በብዛት ሰብሰብ ብለው አንድ አካባቢ የሚኖሩበት በዚህ በአማራ መስተዳድር ውስጥ የኦሮሞ ልዩ ዞን ተብሎ አለ፣ ራሱን የቻለ ዞን። እንደገና በአማራ መስተዳድር ምክር ቤት ውስጥ፣ በሕግ መወሰኛ ምክር ቤት ውስጥ ድምፅ አላቸው፣ ይወከላሉ፣ የፖለቲካ ውክልና አላቸው። በአማራ ብዙኃን መገናኛ ድርጅት ውስጥ የራሳቸው ጋዜጣ አላቸው፣ የራሳቸው የቴሌቪዥን ፕሮግራም አላቸው፣ የራሳቸው የሬዲዮ ፕሮግራም አላቸው። ባህላቸውን፣ ቋንቋቸውን፣ ትውፊታቸውን የሚያሳድጉበት፣ የሚማሩት ልጆቻቸው በራሳቸው ቋንቋ በመንደራቸው በገነቡት፣ በልዩ ዞናቸው በገነቡት ትምህርት ቤት በኦሮምኛ ነው። እናንተ ግን እዛ በኦሮሞ ክልል ውስጥ፣ በኦሮሞ መስተዳድር ውስጥ የምትኖሩት አማሮች ግን አገራችሁ አይደለም እየተባላችሁ እንደዚህ ትሳደዳላችሁ። መሳደድ ብቻ አይደለም፣ ትገደላላችሁ፣ ትፈናቀላላችሁ። እዚህ ያሉት ደግሞ እንደዚህ አይነት እንክብካቤ እየተደረገላቸው ነው የሚኖሩትና ይህን ሁለቱን ንጽጽር እንዴት ታዩታላችሁ? ምን ይሰማችኋል ይህን ስታስቡ?
በጣም ነው እኛ እዚህ ከመጣን ጀምሮ ያገኘነው ፍትህ በእውነት እኔ ምንም ደስታ ልገልጸው የማልችለው እጥፍ ድርብ ነው ደስታ የሆነብኝ። ምን ሞት ለማንም ይኸው እየሞቱ ነው፣ ግን እኔ ነገ ብሞት ራሱ በጣም የሚቆረቁረኝ ነገር የለም። ፍትህን ለ2 ቀን ለ3 ቀን አይቼ ማለት ነው። ዛሬ እኔ በእናንተ መኪና ስመጣ ራሱ እግዚአብሔርን እኔ በእውነት ላቅ ያለ ደስታ፣ እኔ እንደው ራሱ በእውነት በጣም ትልቅ ነው የሚሰማኝ። እዛ እኮ ምንም አንድ ሰው ታስሮ የሚጠየቅበት ነገር የለም። ዛሬ ካደረ 200 ብር ትከፍላለህ ነው። ነገ ተዋለ 200 እያለ እስከ ሳምንት ይቀጥላል እንትኑ እስር ቤቱ፣ ምንም ፍትህ አይገኝም። ታስሮ ከዛ ተብሎ ተብሎ ፖሊሶቹ ወይ 50 ሺህ ብር አምጣ ወይ 60 ሺህ ብር አምጣ ተብሎ ይላክበታል። እንደገና ግድ ብሎ ከብቱን ሸጦ ይከፍላል። ከዛ ያው በመሳሪያ ተጠርጥሮ ማለት ነው። ምንም የሌለው ሰው፣ ምንም የሌለው ገበሬ ማለት ነው።
እሺ፣ በጣም አመሰግናለሁ። እስኪ እዛ ተምሮ ስራም ያላገኘ ልጅ አለ እያላችሁ ነበርና መጧል። ልጁ ከካሜራ በስተጀርባ ነበር ቅድም እና እስኪ እንዴት ነህ? እንደምን አለህ? ባለፈው ጊዜም ተገናኝተን ነበር። በድጋሜ ስምህን እስኪ አስተዋውቀን።
ሲሳይ እባላለሁ።
ሲሳይ ኃይለ ማርያም አይደል?
ሲሳይ ኃይለ ማርያም እባላለሁ።
በምን ነበር የተመረቀው? በምን የትምህርት ዘርፍ ነው?
Applied biology ነው የተመረቅኩት።
Applied biology። እና በዚህ ሙያ በዛ በኦሮሞ መስተዳድር ውስጥ መስራት የምትችልበት እድል አልነበረም?
አልነበረም። ያው ብዙም ሁኔታዎቹ ደስ ስለማይሉ፣ ያው ብሔርተኝነት የሚባለው ነገር ስለሚያተኩሩበት ብዙም አይመችም ነበርና እስካሁን ያው 2 አመቴ ነው፣ አላገኘሁም ስራ።
ዛሬ የተከሰተውን ጉዳይስ እንዴት አየኸው? ምን ሰማህ? እዛ እናንተ የነበራችሁበት አካባቢ እናንተ ስትወጡ ተለይተው የቀሩ፣ ተሳክቶላቸው እንደናንተ ሳይወጡ የቀሩ አማሮች እየተሳደዱ ነው፣ እየተገደሉ ነው፣ እየተጨፈጨፉ ነው። ከተማችሁም ተቃጥላለች እና ምን ተሰማህ? ምንድን ነውስ ያለው መረጃ? ምን ሰማህ እዛ?
ያው ያለው መረጃ እኛ ከወጣን በኋላ ከትላንትና ጀምሮ እኛን ያፈናቅለን ኢንቨስተር ወይም ዛኪር የተባለው ግለሰብ ማንነታቸው ባልታወቁ ግለሰቦች ያው ተገድሏል። ከዛ በኋላ ግን ወንጀለኛ መፈለግ ሲገባው ማንኛውም ንጹሀን ነው እያሳደዱ እያቃጠሉ፣ ንብረታቸውን ጭምር እያቃጠሉ ያሉት። እነሱም ያው ከ4000 ህዝብ በላይ ነው አሁን በጫካ በዱር በገደል ያለው እና በጣም ንብረት ተቃጥሏል። ትራክተር፣ ሁለት ትራክተር ተቃጥሏል። ወፍጮ ወደ 12 ወፍጮ ቤት ተሩዝ መፈልፈያ ጋር ማሽን ጋር አብሮ ተቃጥሏል። እና በጣም እየተሰቃዩ ነው ያሉት እና የሞተ ሰው ራሱ ቁጥር እስካሁን አልታወቅም። 10ም ሞቷል ይላሉ፣ አምስትም ሞቷል ይላሉ። ግን ሬሳ ዝም ብሎ ወድቆ ነው ያለው። ሊያነሱ እንኳን አልቻሉም። ያው ቤተሰብ በጫካ ስላለ እየሰሙ ዝም ብለው ነው ያሉት። ምን ያህል የሞተ ሰው እንዳለ እንኳን አልታወቅም።
እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። የተወደዳችሁ ተመልካቾቻችን፣ የአማራ ሕዝብ በመሰረታት ሀገሩ የመኖር መብትን ተከልክሎ በተለያዩ የኦሮሞ አካባቢዎች በሌሎችም አካባቢዎች ጭምር በስፋት እየተፈናቀለ፣ እየተገደለ፣ እየተሳደደ ነው የሚገኘው። ከኦሮሞ መስተዳድርም አልፎ በዚህ በአማራ መስተዳድር ውስጥም አገዛዙ በተለያዩ አካባቢዎች የጦር ወንጀሎችን እየፈጸመበት፣ ከፍተኛ የሆነ ግፍ እየፈጸመበት ነው የሚገኘው። ስለዚህ የአማራ ሕዝብ በመሰረታት በፈጠራት ሀገር ውስጥ እንዳይኖር ከፍተኛ እቀባ ክልከላ እየተደረገበት፣ የመኖር መብቱ ጭምር ተከልክሎ ነው የሚገኘው። ይህንን በትግል ማሸነፍና በሀገር የመኖር መብትን ማረጋገጥ ይገባል። ለዚህ ማንኛውም አማራ ከጫፍ እስከ ጫፍ መነሳት ይገባዋል። አማራ ብቻ ሳይሆን ሀገር ወዳድ የሆነ፣ ኢትዮጵያ እንደ ሀገር ተጠናክራ እንድትቀጥል፣ ከነ ታሪኳ፣ ከነ ክብሯ፣ ከነ ትውፊቷ እንድትቀጥል የሚፈልግ ማንኛውም ኢትዮጵያዊ ሁሉ ከአማራ ሕዝብ ጎን በመቆም እንደዚህ አይነት አፓርታይዳዊ ግፍን ሊቃወም በቃ ሊል ይገባል። የዕለቱ መልእክታችን ነው። በያላችሁበት ሰላም ሁኑ። ጤና ይስጥልኝ።